ምን ነው ግን ሴት እንሁን አላቸው። እኔ ዥልጥ ወንድ አልወድም። እመቤቴን የምሬ ነው። ወንድ ልጅ ሲጀመር ማለት ነው ቁጭ ብሎ ማዳመጥ ወይ ደግሞ ከሴት ጋር አፍላፊ መከፋፈት የለበትም። እውነት የምሬ ነው። የቲክቶክ ወንዶች የምጠላው ለዚህ ነው። እኔ አፍ አፍ ለአፍ ከሴት ጋር መገየረ ወዲያ እውነት የምሬ ነው። ኧረ አባቴ ወንድ ነው ሄች ከሴት ጋር ቁጭ ብሎ ሲያወራ ራሱ አይቼ አላውቅም። አባቴ ስራ ውሎ ይገባል። ቡና ራሱ ሲጠጣ ሴት ብቻ ከሆነ አያወራም ሁላ። ምን ነው አሉ። የቲክቶክ ወንዶች ደግሞ አበዛችሁት። አሁንስ ምንድን ነው ከሴት እኩል ቁጭ ብሎ ማውራት እንዲህ? ምን አይነት ጉድ ነው? ጾም ሲወጣ አገባሻለሁ። እኔ አላገባም። ቲክቶክ ወንድ እኔ አላገባም። ወንድ ልጅ እኮ ማለት ነው ማርያምን የምሬ ነው። ሴት ከሴት ጋር ነው ወሬ መሆን አለበት። ከዛም በኋላ ደግሞ ወንዶች ደግሞ ወይ መስማት ወይ ደግሞ መውጣት። ዝም ብሎ ከሴት ጋር አፍላፊ መከባት ደስ አይልም። ቤቴ ምን አይነት ጉድ! እኔ ወንድ ነው ብዬ ነው ማገባ ወይ ሴት ነው ብዬ ነው ማገባ? ወንድ ልጅ ኩሮ ማለት አለበት። በቃ ማለት ሴት ልጅ ናት የምታወራ ሲጀምር ሴት ልጅ ብታወራ፣ ወንድ ልጅ እንደዚህ ሲሆን ደስ አይልም። ወይ ቀሚስ ልበስ፣ እውነት የምሬ ነው። ወይ ቀሚስ ልበስ፣ እሱ ነው የቀረው። ምን ጉድ ነው? ደጋግሞ ጽፏል። እኔ አሁን ነው ያየሁት፣ አይቼ ማለት ነው። ስልክ እያወራው እኮ ነው። ከዛን አይቼ ውስጤን ጉርጉር አደረገኝ። እኔ ደግሞ ካልተናገርኩ እንደው ስናደድ ነው የምውለው። መልሼ ወሬ አታውሪ መብቴ። አንተን አስፈቅጄ ላውራ። ማርያም ወንድ ልጅ ማለት ነው። ማርያምን የምሬን ነው። ወንድ ልጅ ቀበቶውን ከፈታ፣ ሁለተኛ ነገር ሴት እኩል ካወራ፣ እውነቴን ነው። ወንድ ልጅ ቀበቶውን ጠበቅ አድርጎ ማሰር አለበት። ሁለተኛ ነገር ደግሞ ልንገራችሁ። ሁለተኛ ነገር ደግሞ ወንድ ልጅ ኮራ ማለት አለበት። ሲያወራ ራሱ አወራሩም በቃ ይሆናል አይደለ? በጉጉት የሚጠበቅ መሆን አለበት። እዚህ እንደ ሴት ልጅ የረወዲያ ምን ጉድ ነው? እኔ አላገባም። ለዚህ ገበሬውን ባገባ፣ ገበሬው እኮ እናቴ እርሻውን እያረሰ ይመጣና ከዛም በኋላ ሲያወሩ ራሱ እኮ አይሰማም። ኮራ ብሎ እኮ ነው ባለው ነገር እመቤቴን ኮራ ብሎ የሚቀመጠው። ይህ የቲክቶክ ወንድ ጥያቄ ልጠይቅሽ ጠይቄ ሂዱት። አንተ የኬንያ ልጅ፣ አንተ ልጅ ተው፣ እመቤቴን ተው፣ አናግሩኝ። እመቤቴን እለፉኝ፣ በቃ እለፉኝ። እመቤቴን ተውኝ። እኔ ማርያም እናገራችኋለሁ፣ ተውኝ። እኔ ብሶት ብቻ ነው ያለው ውስጤ፣ ምንም ነገር ስለሌለ ዝም በሉኝ። ቀሚሼ ልስጥበት። ምን አይነቱ ጅልጥ ነው? በመቤታ እኔ በእንጨት አልነካህም። የምሬ ነው፣ በእንጨት አልነካህም። Guest ላይ ጥያቄ እንድትጠይቂ ነው። እኔ guest ላይ አላስገባም። Thank you ደንዬ ታገሺ። ኧረ እኔ እናቴ የሆነች የምትጎረጉረኝ ነገር አለች። አሁን እሷ ብትወጣልኝ ሰላሜን አገኛለሁ። Ati maa dubbatta wajjin qode hojii kee okay. ትፊያት አሁን የሚተፋ ሳይሆን ቀርቶ እኮ ነው፣ እየበላኝ ነው። ባወራማ ደስ ይለኝ ነበር። ይኸው ኢትዮጵያ ላይ ግብረ ሰዶም የሆኑት እንዲሁም ደግሞ ብዙ ነገር የሆኑት ዱባይ ላይ ሱቅ ከፍቷል። ይሄ ነው ጫፍ ጫፉ። አልልህም ጭልፊት ለማን ብለሽ ታስቀምጫለሽ? ተው ወድፍጀው። እውነት የምሬ ነው። ግብረ ሰዶም የሆኑት አለ ዱባይ ላይ ሱቅ ከፍተዋሉ።
ግን ማለት ነው እና ግን ጠብቁኝ፣ በቅርብ ጊዜ ያው አሁን ባይሆንም በጊዜው አወጣለሁ። ማስረጃ አለኝ እና ማስረጃ ነው የማወጣው። ግን የዛን ጊዜ ያወጣው ውለታ እንዴት እንደምረግጣቸው እኔና ፈጣሪ ነን የምናውቀው። ላግባሽ፣ ኧረ እዛም ያገባክ ነገር ያግባህ። እኔ አልፈልግም የቲክቶክ ሰው። ፊትሽ ሁሉ ፊቴማ ልዕልት ነው። እግዚአብሔርን ራሴን በጣም ነው የምወደው። ልዕልት እኮ ነኝ በራሴ። ይሄ እኮ የራሴ ፀጉር ነው፣ የራሴ ቅንድብ ነው፣ የራሴ አይን ነው። አየህ፣ ከሩቅ ነው የሚጣራ። የራሴ አፍንጫ ነው፣ የራሴ ከንፈሩ የራሴ ነው፣ ይሄ የራሴ ነው። አየህ፣ ኮረኮንች የለብኝም እኔ። አንገቴ የራሴ ነው፣ ጆሮው የራሴ ነው፣ ሁሉም የራሴ ነው። ፊቴንማ እንዴት እንደምወደው የሰው መሰላችሁ? ብድር አልወሰድኩም እኔ፣ የብድር ፊት አይደለም። አንተ ደግሞ ወንድ ልጅ ከሆንክ ማለት ነው ወንድ ቦታ ሄድ። እኔ ሴት ነኝ። እንደ እኔ ቆንጆ ነሽ። በራስ መተማመኔ እዚህ ላይ ነው። በጣም ራሴን ወደዋለሁ። ካለ ሀዊ በቃ ሀዊን የምትመስል ሴት እዚች ምድር ላይ የለችም። ሀዊ ሀዊ ናት። ማንም ሀዊ መሆን አይችልም። ሀዊ ደግሞ ፀሐይን ልትሆን አትችልም። ወይ ደግሞ ሀዊ ጌጤ ልትሆን አትችልም። ሀዊ ጫልቱ ልትሆን አትችልም። ሀዊ ሀዊ ናት። በቃ ሀዊ ማንም ሰው እንትን ሊላት አይችልም። ሀዊ የምትወዳደረው ከራሷና ከራሷ ጋ ነው። ሀዊን በቃ ምን ልበላችሁ፣ በቃ እንዴት ልበላችሁ፣ እንዴት ራሴን ላሞግስሽ፣ ቃላት አጠረኝ። ግንባሯ ብቻ ነው የገባ ሀዊ። ይኸው እንደዚህ እንሸፍናለኝ። አመሰግናለሁ። አያችሁ፣ ልዕልት ነኝ። አንደኛ የማንንም እጃ ላይ ሰርቼ መብላት የምችል ሰው ነኝ። ሰርቼ ወንዶች መድረስ የሚችሉበት ቦታ ላይ መድረስ እችላለሁ ብዬ የምጓዝ ሰው ነኝ። ሁሉንም ማድረግ እችላለሁ ፈጣሪ ካገዘኝ፣ ፈጣሪ ከጎኔ ከሆነ ብዬ የማምን ሰው ነኝ። ፈጣሪን አስቀድሜ ማሳካትን የምችል ሰው ነኝ። ስለዚህ እዚች ምድር ላይ ማድረግ አልችልም የምለው ነገር ቢኖር አንድ ነገር ብቻ ነው፣ ሰው መግደል ብቻ። ከዛ በተረፈ ግን ሁሉንም ማድረግ እችላለሁ። ማንም ወንድ ጠቅላይ ሚኒስቴር ራሱ ብማር ኑሮ እሆን ነበር፣ ግን አልወድም፣ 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 አልሆንም ጠቅላይ ሚኒስቴር እንጂ እሆን ነበር ብፈልግ። ግን እኔ ከፈለግኩኝ መሆን እችላለሁ ካልኩኝ እችላለሁ። ማግባት ደግሞ ለማግባት ማግባት እኮ ማይም ራሱ ያገባል። ማሬ ቆንጆ ሆንሽም አልሆንሽም አስጠሊታ ሆንሽም አለ ድስት ግጣሙን አያጣም። ስለዚህ እኔን የሚያገባኝ ማን እንደሆነ ታውቃላችሁ? እመቤቴን ወንዳ ወንድ ምርጥ ኢትዮጵያዊ፣ እናቱን የሚወድ፣ እህቶቹን የሚያከብር፣ እናቱን የሚያከብር፣ ቤተሰቦቹን የሚያከብር፣ ጎረቤቱን የሚያከብር፣ ለሴት ልጅ ክብር ያለው፣ ፈርሃ እግዚአብሔር ያለው፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ በቃ ይሆናል አይደለ? ቢያገኝም ቢያጣም የሚደሰት፣ ቢያገኝም ቢያጣም ባለው ነገር የሚያመሰግን ሰው ነው እኔ የማገባው እንጂ ችጋራም ወንድ አላገባም። እኔ አላገባም ችጋራም ወንድ። አዎ፣ ችጋራም ወንድ አላገባም። አዎ አለ፣ ማርያምን አሉ ወንዶች አሉ። ቲክቶክ ሰው ብቻ ነው ችጋራም። በዚህ ምላስሽ ማን ያገባሻል? እንደኔ ምላስ ያለው ነው የሚያገባኝ። ምላስ የሌለው ደግሞ አያገባኝም። እኔም ምላስ የሌለው ሰው አላገባም። ማርያምን አሉ በጣም ምርጥ ምርጥ ወንዶች አሉ፣ ልባም ወንዶች፣ ማርያምን ፈሪሃ እግዚአብሔር ያላቸው፣ በሰው ላይ እንኳን ክፋት የማያደርጉ፣ እንዲሁም ደግሞ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ ነፍ ወንዶች አሉ። እግዚአብሔርን በጣም መጥፎ የሆኑ ነፍ እንዳሉ ሁላ እግዚአብሔርን በቃ የሆነ ጀግና የሆኑ፣ ከሴት ልጅ እንኳን እጅ ሴት ልጅ ሰርታ ስትመጣ ሁላ የሚሳቀቅ፣ ሰርቶ ማምጣትን እሷን ማስደሰትን የሚፈልግ ነፍ አሉ። እንደዛው በዛው ልክ ማለት ነው። እውነት ወንድ ጠፍተዋል፣ ፍቅር የለም፣ ነፍ አለ። ቦታውን ስላላገኘ ነው እንጂ አለ። ማርያምን እግዚአብሔርን የሚፈራ ወንድ አለ። ቤቱን ማስተዳደር እንዲሁም ደግሞ የሚወዳትን የሚያክብራትን ካገኘ ማግባት የሚፈልግ አለ። እውነት የምሬን ነው። ስለዚህ ነፍ አለ። መጥፎ ወንዶች እንዳሉ ሁላ ጥሩ ወንዶችም አሉ። መጥፎ ሴቶች እንዳሉ ሁላ መጥፎ ሴቶች እንዳሉ ሁላ ጥሩ ሴቶችም አሉ። ስለዚህ ወንድ የለም ምናምን አይባልም፣ አለ።